እንዴ ይሄ ከገባህ አኗኗርህ አይቀየርም።
Akkatti lafaa kaasu.
ማን ነበረ ያኔ?
አይዞ የሚላችሁ መንፈስ ቅዱስ ነው። ማንም ሰው ማንንም አይዞ አይልም።
ደግሞ አንድ ከገጠር ውስጥ የወጣ ልጅ ሽባ እየተረተረ
እንዴ አምላክ በእናንተ አድሯል። እንዴ ይሄ ከገባህ አኗኗርህ አይቀየርም። እንዴ ups and down ህይወቴን አይገለብጠውም እንዴ? እውነቴን እኮ ነው የምላችሁ። ከደጅ የሚመጣው ነገር በጣም አያጓጓህም፣ ውስጥ ምን እንዳለ ካወቅ። እንዴ መንፈስ ቅዱስ በእኔ አድሯል። እንዴ ክርስቶስ መኖሪያው አርጎኛል። አዎ ምን ማለት ነው? ራሱ ስላልገባኝ ነው normal ሆኜ የምኖረው። ቢገባኝ ማን እንዳደረ ቢገባ እንዴት ተሸከመ ስጋዬ ነው የምትለው፣ እንዴት ቻልኩ ነው የምትለው።
እንኳን ተከተልኩ ሁሉን ነገር ትቼ፣ ሕይወት ያምሮበታል ኢየሱስን አግኝቼ እኔ።
ኢየሱስን ስትመስሉ ነው እግዚአብሔር ደስ የሚለው። በእውነት ነው የምላችሁ። ኢየሱስ ስንል ነው ደስ የሚለው። ኢየሱስን ለማክበር ብቻ እላይ ላይ ኢየሱስን ለማድመቅ ነው መንፈስ ቅዱስ የወረደው።
ሁሌ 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 አንተን ብቻ እስከ እድሜ መቋጫ ሁሌ ሁሌ ሁሌ።
ማንም ሰው ማንንም አይዞ አይልም። አይዞ ያለ ሰው ራሱ የሆነ ቀን አይዞ ይባላል። ማንም አስደጋፊ የለም። ሁሉ መንፈስ ቅዱስ ላይ ወዳቂ ነው። በእውነት ነው የምላችሁ። ያለኝ አቅም፣ ያለኝ ሀብት፣ ያለኝ ስልጣን፣ ያለኝ እውቀት አንድ ቀን አይጨመርም እድሜ ላይ። በህይወት ኑር የሚል መንፈስ ቅዱስ ነው። ሕያዋን የሚያደርግ ስሙ ለዘለዓለም የተባረከ።
አምልኮዬን ይዤ አደባባይ ልውጣ፣ ያኮራኛል እንጂ ከቶ አላፍርም የሚል የሚስማማ አለ ወይ? እየጠራኝ ይክበር እያገዘኝ እየጠራኝ እንዲህ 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 እየጠራኝ ይክበር እያገዘኝ እየጠራኝ ማን ነበረ ያኔ? በበረሃው ላይ እየደጋገፈኝ እሱ አይደለም ወይ ከጎኔ ሆኖ
ምን አደርግ ዘንድ ትወዳለህ? ይሄ ነው እኮ ትክክለኛ መነካት። Encounter ካለ የምትሆነው ጌታ ሆይ እንዲህ አርግልኝ አይደለም የምትለው፣ ምን ላርግልህ? አይ የተነካ ሰው እግዚአብሔር ምን ያደርግልኛል አይደለም የሚለው፣ ምን ልሁንለት ነው የሚለው። አየህ መነካት እድሜ ሰጥተህ አይመልስልህም። ህይወትን ከፍለህ አይመልስልህም። የምታደርገው ነገር በሙሉ ያንስበታል። ምን አደርግ ዘንድ ትወዳለህ? የተሰቀለው ስትሉ ሊያምን ይችላል። የዘላለም ሕይወት ነው። ይሄ ነው ሚስጥር። አየህ የሕግ አስተማሪ ፈሪሳዊ አልገባውም ሲሰቅለው፣ አንድ ተራ አሳ አጥማጅ ገባው። ሚስጥር ነው። ሕግ አዋቂው አልገባውም። ጥቅልል ይዞ ሰቀለው ኢየሱስን። ጥቅልል እጁ ላይ ይዞ አምላኬ እግዚአብሔር አንድ ነው፣ ይሄ ከየት እንደመጣ አላውቅም ብሎ ዘዳግም 8ን ጠቅሰው ሰቀሉት። ከእግዚአብሔር ውጭ አናውቅም፣ ራሱን ከእግዚአብሔር ጋር እኩል አደረገ ብለው አሳ አጥማጅ ከወንዝ ዳር የጠራው ሰውዬ የሚያድነው እሱ ብቻ ነው። አይ ይሄ ሚስጥር ነው፣ ሚስጥር ነው። ቢያውቁት እነሱ ያውቁት ነበር። ዘንድሮም ማወቅ ስለቻልን አይደለም ያወቅነው፣ እግዚአብሔር ሹክ ብሎ ነው። መንገድ ላይ ከቀኝ ወደ ግራ በተዘበራረቀ ስብከት እኮ ነው አንዳንድ ሰው የሚድነው።
7 ዓመት ተምሬ ነው የመጣሁት። ምን መጽሐፍ ቅዱስ በጣም ደስ ይላል። አሁን ምን እየሰራ ነው ስል ምንም። ደግሞ አንድ ከገጠር ውስጥ የወጣ ልጅ ሽባ እየተረተረ፣ እውር እያበራ፣ ካንሰር፣ HIV በእግዚአብሔር ኃይል እየነቀለ፣ የጠለቀውና የተሰወረውን በመንፈስ ቅዱስ ኃይል እየተነተነ ከተማውን እያስደመመ ነው። አዎ፣ ስለ አንተ እኮ ነው የማወራው። ስለ አንቺ ነው እያወራ ያለው። Hey hey!
መዝገበ ጸሎት የሚባለው የጸሎት መጽሐፍ ነው። በዚህ የጸሎት መጽሐፍ ጸሎት ማድረስ ያቆምኩበትን አንድ story ላካፍላችሁ። ምንድነው? የህሊና ጸሎት ላይ ምን ይላል? እመቤቴ ማርያም ሆይ፣ በየዕለቱና በየሰዓቱ ስለ ህልውናዬ ቸል አትበይ፣ ፈጽሞም ዝም አትበይ። በቆምኩበት ቦታ ቁሚ፣ በተኛሁበትም ቦታ ጠባቂ መልአክ አቁሚ። በቅብዓ መንፈስ ቅዱስ ስነ ገጼን አትሚ፣ በመለኮት ጨውነት ንግግሬን አጣፍጪ። የልጅሽንም በረከት በሰውነቴ ላይ አዝንሚ። የሚተናኮለኝንም ሰው አፉን ለጉሚ፣ አንደበቱን ዲዳ አድርጊ፣ ጉሮሮውን ዝጊ፣ ጆሮውን አደንቁሪ፣ ኃይሉን አድክሚ፣ በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ ይላል። እና ደንግጬ ጸሎት ነው ወይስ እርግማን ነው እየተራገምኩ ያለሁት ብዬ ነው ያቆምኩትና እስኪ ምንድን ነው የምትሉ መልሱልኝ። ምንድን ነው ይሄ?
ይሄ እርግማን ነው፣ ጸሎት አይደለም። ይሄ ሟርት ነው።
ብርታት ማለት ቁስልህና ጠባሳን ለትምህርት እንጂ ለልመና አለማድረግ ማለት ነው። ለለቅሶ አለመጠቀም ማለት ነው። ሰው እንዲያዝንልህ አለመጠቀም ማለት ነው። ቆስለሃል? አዎ። ተመታሃል? አዎ። ጠባሳ አለብህ? አዎ። ባለፍክበት የህይወት መንገድ 2016 እልህ አስጨራሽ መንገዶች አልፈሃል? አዎ። እነዚህ እልህ አስጨራሽ ጉዳዮች አንተ ላይ ያደረሱት ቁስልና ጠባሳ አለ? አዎ። ይሄን ቁስልና ይሄን ጠባሳ ለትምህርት እንጂ ለልመና አለመጠቀም ማለት ነው። መበርታት ማለት።